وأصحابه ومن تبعهم بإحسان إلى يوم الدين، أما بعد። ባለፈው ሳምንት የጀመርነው የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ሐላል ግልጽ ነው ሐራም ግልጽ ነው የሚለው ከሐዲሱ የምንማራቸው ቁም ነገሮች ጀምረን ነበር እና 13ኛ ርዕሰ ጉዳይ ላይ ነው። 13ኛ ከሐዲሱ የምንማረው እሺ፣ በነገራችን ላይ ሐዲሱን ኪታቡን እየሞጣላችሁት እያጠናችሁት ነው ብዬ አስባለሁ። ኪታቡን ማጥናት መቻል አለባችሁ። ኪታብ እየረሳችሁ ኪታብ ሳትይዙ የምትመጡ እንግዲህ ቂራቱ ላይ የራሳችሁ የሆነ መዘናጋት ሆኖ ሊታያችሁ ይገባል። ኪታብ የማታመጡ የምታቋርጡ፣ ኪታቡን የማትሞጥሉ ይሄ ሁሉ ኪታቡ ቂራአት ላይ ቸልተኝነት መኖሩን ያሳያል። እና ቸልተኝነት ደግሞ የሚያስከፍለው የራሱ ዋጋ አለ። ማግኘት ያለብንን ነገር እንዳናገኝ ያደርጋል ማለት ነው። እና በትኩረት መከታተል አለባችሁ። በትኩረት ሄደን ደግሞ ቤታችን ማጥናትና እውቀትን መማር ማለት እንደዛ ነው። እውቀትን ደግሞ መማር ማለት ማወቅ ማለት ብቻ ከሆነ ኢማን አይባልም። እሱ ኢማን ማለት እንደ አህለ ሱና ወል ጀማዓ ካወቅን በኋላ ወደ ተግባር መቀየር አለብን። ያልተገበርነው ነገር ኢማን አይባልም። ስለቀራንና ስላወቅን ወይም ስላሳወቅንና ስላቀራን ኢማን አለን አይባልም። ተግባራችን ቀልባችን ውስጥ ያለው በተግባር በአካላችን መታየት አለበት። 13ኛው ርዕሰ ጉዳይ في الحديث رد على العصاة፣ በሐዲሱ ውስጥ ረድ አለበት። ረድ ማለት የተቃውሞ ምላሽ አለበት። على العصاة በወንጀለኞች ላይ በአመፀኞች ላይ መልስ አለበት። الذين እነዛ إذا نهوا عن المعاصي ከወንጀል ሲከለከሉ ከወንጀል ስትከለክላቸው በዛሂር ወንጀል እየሰሩ እያየሃቸው ሲከለከሉ قالوا እንዲህ የሚሉ التقوى هاهنا ተቅዋ እኮ ዋናው እዚህ ጋር ነው ይለዋል። التقوى هاهنا ተቅዋ እዚህ ጋር ነው ደረታቸውን። وضرب أحدهم على صدره ደረቱን አንዱ እየመታ ወይም አንዱ መጥቶ ማለት ነው። እንዲህ መታ መታ እያደረገ التقوى هاهنا ይላል። ደረቱን መታ መታ እያደረገ እዚህ ጋር ነው ዋናው ቁም ነገር፣ ልብህ ላይ ነው። ልባችን ውስጥ ነው ተቅዋው። ወንጀልን ስለሰራን ስላልሰራን አይደለም። ዋናው እባክህ ኢማን በልብ ነው እንደሚሉ ሰዎች ማለት ነው። ቁም ነገሩ ያለው ልባችን ላይ እንጂ ከላይ የሚታየው ነገር አንድ ሰው ኢማን እንዳለው እንደሌለው አያሳይም ይለዋል። ቀልባችን ውስጥ የኢማን ምን አለ እያሉ ነው፣ ፍሬ አለ እያሉ ነው። ግን የቀልባቸው የኢማን ፍሬ በላይ በተግባራቸው ካልታየ ውሸታቸውን ነው ረድ አለበት ማለት ይሄ ነው። فاستدل بحق على الباطل ሰውየው መረጃ አድርጓል፣ በእውነት ትክክል ነው፣ ግን ለባጢል መረጃ ነው። ሐዲሱ ልክ ነው። التقوى هاهنا ተቅዋ ማለት እዚህ ውስጥ ነው ያለው ወይም ተቅዋ መነሻው እዚህ ነው የሚል ሐዲስ አለ። መረጃቸው ትክክል ነው፣ ግን መረጃ ያደረጉት ለባጢል ነው። እዚህ ውስጥ ያለ ተቅዋ ታዲያ ካለ ወንጀል እንዳንሰራ እኮ ያደርጋል። ወንጀል ታዲያ ለምን ሰራችሁ ነው? እና ምን አሉ? ምን لأن الذي قال صلى الله عليه لأن الذي قال ይሄንን የተናገሩት ረሱል عليه الصلاة والسلام ናቸው። التقوى هاهنا ብለው የተናገሩት መልእክተኛ هو النبي صلى الله عليه وسلم ነብዩ عليه الصلاة والسلام ናቸው። ومعناه ትርጉሙ في الحديث በሐዲስ ውስጥ ያለው ትርጉም ኢማም ሙስሊም የዘገቡት የሆነ ሐዲስ ነው። إذا اتقى ما هاهنا እዚህ ውስጥ ያለው ከተጠነቀቀ እዚህ ውስጥ ያለው አላህን ከፈራ ግልጽ ነው አይደል? التقوى هاهنا ማለት ዋና የተቅዋ ቦታው መነሻው እዚህ ነው ማለት ነው። ውስጥ ያለው አላህን ከፈራ ቀልብ ውስጥ ያለው አላህን ከፈራ اتقت الجوارح ሌሎች የሰውነት አካላቶቻችንም አላህን ይፈራሉ ማለት ነው። ሌሎች የሰውነት አካላቶቻችን አላህን ሳይፈሩ ኢማን ያለን እንዳይመስልን። ኢማን ያለን የሚባለው በትክክል ቀልባችን ውስጥ ያለው ነገር በተግባር ሲታይ ብቻ። ይሄን የሚጠረጥሩ ሰዎች ተሳስተዋል፣ አልገባቸውም የኢማን ጉዳይ። እንደው ዝም ብለን ማወቅ ብቻ ኢማን ነው መስሎን ከሆነ አንዳንድ ጊዜ ስለ ኢማን፣ ስለ ተውሂድ፣ ስለ አቂዳ ስንቀራ ስለ አህለሱና ወልጀማዓ አቋም ስናቅ ማለት ነው ያወቅን ስናቅ የአህለሱና ወልጀማዓን አቋም የያዝን ይመስላል። ልብ በሉ፣ ይሄ በጣም በጣም የተንሰራፋ ስህተት ነው። ማወቃችን ብቻ ኢማን እንዳለን ያስመስለናል። ስለቀራ ነው ስላወቀው ማለት ነው። አውቄ የለ የተቃራኒውን ሌሎቹ ኢዕቲቃዳቸው የተበላሸ ያሉ ሰዎችን የሱና ሰዎችን አቋም በዚህ ጉዳይ አውቄ ቀርቻለሁ። ስለዚህ ስለቀራሁት ውስጤ ተቅዋ አለ ብለን እንዳናስብ። ዋረ ስለቀራሁት ብቻ አይደለም ስላቀራሁት እኔ እዚህ ቁጭ ብዬ ስለተናገርኩ የማቀራው ነገር በትክክል ለኔ ኢማን ሆኖኛል ማለት አይደለም። ይሄንን ኢማን ነው ብሎ የሚያስብ ሰው አንድ ሰው ማወቁ ኢማን እንዳለው ያሳያል የሚል ሰው ማለት ነው። ይሄ ጀህሚያ አቋም ነው። ኧረ እንደውም ካፊር ነው ይላሉ። ለምን መሰላችሁ? الإيمان مجرد المعرفة ማወቅ ብቻ ኢማን ነው የሚሉት ጀህሚዮች ናቸው። መቅራት ማወቅ ኢማን ነው የሚሉ ማለት ነው። አይ አይደለም፣ ማወቅ ብቻ አይደለም፣ እኔ በቀራሁት ነገር እርግጠኛም ነኝ፣ ተስዲቅ ውስጤ እርግጠኛ ነው ብሎም አንድ ሰው ማለቱ ኢማን እንዳለው ያሳያል። ምክንያቱም الإيمان التصديق ኢማን ማለት ማረጋገጥ ነው አንድን ነገር የሚሉት ምኖች ናቸው? ሙርጂያዎች ናቸው። አህለ ሱና ወልጀማዓ الإيمان قول وعمل واعتقاد አይደል የሚሉት? ኢማን ማለት ما وقر في القلب وصدقه العمل ነው። ሐሰን አልበስሪ እንዳሉት ኢማን ማለት ውስጥ ተቀምጦ በተግባር የታየ መሆን አለበት። ከላይ ተግባራችን ውስጣችን ገብቶ ልባችንን አንኳኩቶ ካልቀየረን ቂራቱ፣ ካልቀየረን ዳዕዋው፣ ካልቀየረን ምንሰማቸው ነገሮች ማወቃችን ኢማን እንዳለን ያስመሰለ እንዳይመስላችሁ። ወይም ደግሞ ማወቃችን ብቻ ሳይሆን በቀራነው ነገር እርግጠኛ መሆናችንን ኢማን እንዳለን አያረጋግጥም። ኢማን እንዳለን የሚረጋገጠው ያወቅነውን እርግጠኛ የሆንበትን ነገር ወደ ተግባር ስንቀይረው። الإيمان ما وقر في القلب وصدقه العمل ተግባራዊ የሆነ ስራ በተግባር በትክክል ያሳየው። ስለዚህ አንዳንድ ሰዎች ቀልባችን ውስጥ ተቅዋ አለ ብለው ያስባሉ። ከላይ ስራቸው ተበላሽቶ፣ መቼ ተቅዋ አለ? ተቅዋ ቢኖር ስራቸው አይበላሽም። ስለዚህ ነው አይደል የኢማን ችግር አለ ማለት ነው። በቃ ምንም ጥርጥር የሌለው የምናውቀው ይሄንን ነው። አንድ ሰው ወንጀል ሲሰራ፣ ወንጀል በሚሰራ ሰዓት አመፀኛ ሆኖ ኢማን ቀልቡ ተቅዋ ቀልቡ ውስጥ እንደሌለ እናውቃለን። لكن هذا يقول ነገር ግን ይሄ ሰውየው ደግሞ ይላል التقوى هاهنا ይላል። ዝም ብሎ ተቅዋ በልብ ነው፣ አላህን መፍራት በልብ ነው፣ ዋናው የልብ ጉዳይ ነው ይላል። يعني ማለት የፈለገው أنه እሱ سيعصي الله አላህ سبحانه وتعالى እያመፀ والتقوى تكون في القلب ቀልብ ውስጥ ተቅዋ ትኖራለች ብሎ እየገመተ ነው። ውሸቱን ነው፣ መስሎት ነው። አላህን እያመፀ ቀልቤ ውስጥ ተቅዋ ይኖራል ብሎ ማሰቡ እሱ ተሳስቷል። ተቅዋ እዚህ ውስጥ ነው ያለው፣ ዋናው ቀልብ ውስጥ ነው ይላል። ቀልብ ውስጥ ያለውማ ዛሂርህን ያስተካክለዋል። ይሄንን ራሳቸውን ሊፈትሹ ይገባቸዋል። ተቅዋ ምክንያቱም የሚለካ የሚመዘን ነገር የለም፣ የሚጣፍጥ ነገር አይደለም። ተቅዋ እንዳለን የምናውቀው አላህ Subhanahu Wa Ta'ala ያዘዘንን ስንታዘዝ ነው፣ የከለከለን ስንከለከል ነው። በቃ ቀልባችን ውስጥ ያለ ተቅዋ አለ ማለት ነው፣ እየገፋፋን ያለው። ለዛ ነው وإن في الجسد مضغة አይደል ያሉት፣ በሰውነት ውስጥ ቁራጭ ስጋ አለ፣ إذا صلحت صلح الجسد كله አሉ። እሷ ከተስተካከለች የሰውነት ክፍል ሁሉ ይስተካከላል። በቃ ትልቁ ቁም ነገር እሱ እንደሆነ ማወቅ አለብን ማለት ነው። ግልጽ ነው አይደል? والجواب عن هذا التشبيه ከዚህ ማመሳሰል والتلبيس ከዚህ መቀላቀል ነገሩ ዝም ብሎ መቀላቀል፣ መደባለቅ፣ ማለባበስ መልሱ سهل جدا በጣም ቀላል ነው። بأن نقول እንዲህ ልንለው ነው። ግልጽ ነው አይደል? لو صلح ما هاهنا እንለዋለን። እንዲህ አይነቱ ሰው ቀልቤ ውስጥ ነው ኢማን ያለው የሚል ሰው ከላይ አይደለም እባክህ ዋናው ማሳጠር ነው፣ ሱሪ ማሳጠር ነው፣ ቀሚስ ማሳጠር ነው፣ ጺምን ማስረዘም ምናምን አይደለም። እባክህ ዋናው ተቅዋ ምናምን ይላል። የቂንን መቀየር ነው። የቂን አለኝ ብሎ ያስብ ይሆናል። ይሄንን ሰው እንዲህ እንለዋለን። لو صلح ما هاهنا እዚህ ደረትህ ውስጥ ያለው ልብህ ውስጥ ያለው ቢስተካከል ኖሮ صلح ما هناك እዚህ ጋር ያለው ይስተካከል ነበር። የትኛው? ከላይ ያለው ማለት ነው። ለምን? لأن النبي صلى الله عليه وسلم قال ምክንያቱም ነብዩ إذا صلحت እሷ ከተስተካከለች የቷ ውስጥ ልብህ ከተስተካከለች صلح الجسد كله ምላስ ልቅ አይሆንም። ምላሳችን ዝም ብሎ ጋጠወጥ አይሆንም። የሚናገረውን ያውቃል። የሰዎችን ክብር የሚነካ፣ የሰዎችን የሙእሚኖችን ቀልብ የሚነካ፣ ባልሆነ ባላገባን ነገር የምንናገር፣ ማይገባ ነገር አናይም፣ ማይገባ ነገር በእጃችን አንነካም፣ ወደማይገባ ቦታ በእግራችን አንሄድም። የማይገቡ ሐራም የሆኑ ነገሮችን ወደ ሆዳችን ለማስገባት አፋችን አንከፍትም። ተቅዋው ራሱ ይከለክለናል። ሐራም ከሆነ አይገባልንም፣ እሺ አይልም። ጥርሳችንም ሰውነታችንም እሺ አይልም። ውስጥ ተቅዋ የነበራቸው ሰዎች እንኳን አይደለም ሊበሉት ቀርተው ተነግሯቸው እንኳን ቆይተው አፋቸውን፣ እጃቸውን፣ ጣታቸውን ሆዳቸው ውስጥ አስገብተው ወደ ውጭ ያወጡት ነበር የበሉትን ነገር። ሆዳቸው ውስጥ በዛ መቀለብ በዛ ቀለብ ማደግ አይፈልጉም። ደማቸውና ስጋቸው ከዛ ከሐራም ነገር እንዲሰራ አይፈልጉም። ተቅዋ ያላቸው ሰዎች ማለት ነው። ስለዚህ ተቅዋ ቢኖር ኖሮ ልባችን ቢስተካከል ኖሮ እኛ ሴቶችን በየጊዜው ሂጃባችሁን ልበሱ፣ እንደዚህ አድርጉ፣ ያለ ማህረም አትሄዱ፣ ባሎቻችሁን ሳታስፈቅዱ ከቤት አትውጡ። ይሄ ሁሉ የየጊዜው ዳዕዋ አንድ ቀን ብቻ ይበቃው ነበር። አላህ Subhanahu Wa Ta'ala ሴቶች ያባዟል። ረሱል ዓለይሂ ሰላቱ ወሰላም ያለ ማህረም መሄድ ከልክለዋል። በቃ የአላህ መልእክተኛ ከእሳት ከቁርጭምጭሚት በታች ያለ እሳት ነው ብለዋል። ሰላት የማይሰግድ ሰው ይሄ ቅጣት አለበት። አበቃ። ይበቃ ነበር አይደል? ይበቃል። ምክንያቱም ምንድነው ይሄንን የሚያደርገው ተቅዋ ካለ ማለት ነው። ይስተካከል። አንዴ ብቻ መንገር ነው የሚፈልገው። አለበለዚያ ግን ተቅዋ አለን ቢሉ አልተስተካከለም። አሁን ትልቁ ስራ መስራት ያለብን ስለዚህ ሰዎችን ለማስተካከል ራሳችንን ለማስተካከል ትልቁ መቀየር ያለብን ነገር አንዱ ልብ ነው። ስራ መስራት ያለብን አቂዳ ላይ ነው ማለት ነው። ሰው እምነቱን መቀየር መቻል አለብን። አቋሙ ይሄ ከተስተካከለ እጁ እግሩ እምቢ አይለውም። ወደ መስጂድ ሱቢ ሱቢ ሰላት ኑ ብለን አንለምንም ማንንም። ወደ መስጂድ የፈጅርን ሰላት ለመስገድ የጀማዓ ሰላት ለመስገድ ለምን እንደሚመጡ ያውቁታል ሰጋጆቹ ራሱ። ስለዚህ ነው ኢዕቲቃዳችንን ማስተካከል ያለብን። አላህም ሱብሓነሁ ወተዓላ ረሱል ዐለይሂ ሰላቱ ወሰላም ላይ ቁርአን ያወረደው ልባቸው ላይ ነው። ነዘለ ቢሂ ሩሁል አሚን ዐላ ቀልቢከ ሊተኩነ ሚነል ሙንዚሪን። ቁርአንን አላህ ያወረደው ሩሁል አሚን ይዞት የመጣው ጅብሪል በቀልብህ ላይ ነው ይላል። ቀልባቸውን ያንኳኳው መጀመሪያ ዐላ ቀልቢከ ቀልብህ ላይ ነው ያወረድኩት ይላል ቁርአን። በሌላ የሰውነታቸው አካል አይደለም። ለምን ሰዎችን እንድታስጠነቅቅበት እንድታስተካከልበት ማለት ነው። 14ኛው ቁም ነገር ስለዚህ ውስጣችን ሳይስተካከል እላያችን የተስተካከለ ውስጥ እላያችን ተበላሽቶ ውስጣችን ተቅዋ አለ ብለን እንዳንጠረጥር በቃ ውስጣችንን ከላይ ማየት ነው። መስታወት አለ ከላይ ማለት ነው። 14ኛው አነ ተድቢር አፍዓል الኢንሳን የሰው ልጆች የስራ ተግባራት ተድቢሩ ማለት ነው። አዒዱ ኢለል ቀልብ ወደ ቀልብ ተመላሽ ነው። ተድቢር ማለት መስተናበሩ፣ መቀነባበሩ፣ መሽከርከሩ መመለሻው ቀልባችን ነው ማለት ነው። የሰው ልጆች ስራ ሁሉ የሚሽከረከረው ሞተሩ ቀልባችን ነው ማለት ነው። ሞተሩ ቀልባችን ነው። አዒዱ ኢለል ቀልቢ ወደ ቀልባችን ተመላሽ ነው። ለምን ሊቀውሊሂ ሰለላሁ ዐለይሂ ወሰለም አሁንም ነብዩ ሰለላሁ ዐለይሂ ወሰለም ስላሉ ኢዛ ሰለሐት እሷ ከተስተካከለች ሰለሐ አልጀሰዱ ኩሉሁ ሰውነት ሁሉ ተስተካከላሉ። ወኢዛ ፈሰደት ፈሰደ አልጀሰዱ ኩሉሁ እሷ ስትበላሽ ሰውነት ሁሉ ተበላሻሉ። የስራችን ሁሉ ማሽከርከሪያ ሞተር ቀልባችን ነች። ግልጽ ነው አይደለ? አዎ እሷ ከዛገች እሷ ከደረቀች ባለፈው እንዳልነው ሞተሩ እንደዛገ ሞተሩ እንደነከሰ ተንቀሳቃሽ ነገር ነው። በቃ መንቀሳቀስ የሚባል ነገር የለም። ግን ትዘጋለች፣ ትደርቃለች። ከመረጃና ከዳዕዋ ብዛትም በተግባር ካልተቀየረ ይደርቃል። አላህ Subhanahu Wa Ta'ala ለዛ ነው አለም ያእኒ ሊለዚነ አመኑ አን ተኽሻ ቁሉቡሁም ሊዚክሪላህ ይላል ወማ ነዘለ ሚነል ሐቅ ወላ የኩኑ ከለዚነ ኡቱል ኪታበ ሚን ቀብሉ ፈጣለ ዐለይሂሙል አመዱ ፈቀሰት ቁሉቡሁም ይላል አላህ። ባለፈው የነገርኳችሁ ትዝ የሚላችሁ ከሆነ አንድ አንቀጽ ሙናፊቆች እዛ ሲራጥ ላይ የሚሆኑትን ጉድ፣ ሲራጥ ላይ የሚያጋጥማቸውን ፈተና፣ ሲራጥ ላይ የሚሆኑትን እጅግ በጣም አስቸጋሪ ሁኔታ ከነገረን በኋላ መጋረጃ ተደርጎ ሙእሚኖች ወደ ጀነት እነሱ ወደ ጀሀነም ይገባሉ ብሎ አላህ ከገሰጸን በኋላ ነው አለም ያእኒ ሊለዚነ አመኑ ይላል። ለነዛ ላመኑት አልደረሰምን? አልደረሰም፣ አልቀረበም። አሁንም ይመከራሉ፣ ዳዕዋ ይደረጋል። أن تخشع قلوبهم لذكر الله ለአላህ ቁርአን ልባቸው ልትፈራ አልደረሰችም ወይ? አላህ ለሚያወራው ለምክር ለዳዕዋ ቀልባቸው ሊለሰልስ አሁንም አልደረሰም ይላል። ቀልባቸው تخشع قلوبهم لذكر وما نزل من الحق ከላይም ለወረደው ሐቅ ለቁርአን እጃቸውን ሊሰጡ ሊመከሩ አልቀረቡምን? ولا يكونوا كالذين أوتوا الكتاب من قبل እንደነዛ ከነሱ በፊት መጽሐፍ እንደተሰጡ ሰዎች እንዳይሆኑ አይቀርቡም አይፈሩምን ማለት ነው። አልቀረበም እንደነዛ እንዴት እንደነዛ فطال عليهم الأمد فقست قلوبهم ነገሩ በጣም ሲረዝምባቸው ወንጀል እያበዙ ሐራም እየሰሩ ሲመከሩ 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 ተአምር እያዩ ብዙ ባጠገባቸው ሰው ይሞታል። ብዙ ነገራቶችን ያሉ አንድ ቀን ይፈራሉ፣ እንደገና ይመለሳሉ። በዚህ በድርቅናቸው እስከ መጨረሻው ቀጠሉ። ፈጣለ ዐለይሂም አልአመድ ዘመኑ ሲረዝምባቸው አላህ የረሳቸው መሰላቸው። ፈቀሰት ቁሉቡሁም ይላል ቀልባቸው ደረቀች ይላል። በቃ ከዚህ በኋላስ ቀልቡ የደረቀ ሰው እንደው አደራረቁ እንደምን መሰላችሁ? ከልሂጃራ እንደ ድንጋይ ነው። ኧረ እንደውም አሸድ የሆነ ቀስዋን ያላት ከድንጋይ የበለጠ ትደርቃለች ቀልቡ። ስለዚህ ቀልባችንን ትኩረት ማድረግ አለብን። ሰውነታችን የሚንቀሳቀሰው በቀልባችን ነው። ስትለሰልስ ለስለስ እንላለን። ተቅዋ ቀልባችን ላይ ሲኖር ምላሳችን ላይ ተቅዋ ተቅዋ የሚሸት ተቅዋ ተቅዋ የሚጣፍጥ ንግግር ይመጣል። ባለፈው እንዳልነው ማለት ነው ኢብኑል ቀይም እንዳለው ምላስ ቀልባችን ማለት እንደ ድስት ነው።
እዛ ውስጥ የሚበስል ካለ፣ ጥሬ ካለ፣ የሚያር ካለ እየጨለፈ የሚያቀምሰን ምላሳችን ነው። ሰውየው ላይ ተቅዋ ንግግር የምሰማበት ሰው አለ። የሙጅሪም ንግግር የምሰማበት ሰው አለ። እያመለጠው ያወራል። የሚጽፍ ሰው አለ። ይሄንን የተገብር ሰው አለ። ከየት ነው መነሻው? ሞተሩ ቀልባችን እንደሆነ ልናቅ ይገባል። ይሄ ነው። እሺ፣ ስለዚህ وهل في هذا دليل على أن العقل في القلب ግን በዚህ ላይ መረጃ አለው የተባለስ في هذا በዚህ መረጃ አለ። አቅላችን ማስተንተኛው ክፍላችን ቀልብ ውስጥ ነው ያለው ማለት ነው። ቀልብ ደግሞ ደረት ውስጥ ነው ያለችው። የሰው ማሰቢያው ያለው የት ነው? እዚህ ነው? እንዲህ ነው የሚባለው ወይስ እንደዚህ? አታስብም የሚባለው እንደዚህ ነው? የት ነው ያለው ቀልብ? በዚህም ጥያቄ መሰረት ቀልባችን ደሊል አቅል ያለው አቅል ማለት ማስተንተኛ፣ አላህ አታስተነትኑም፣ አትመራመሩም፣ አታሰሩም አእምሯችሁን የሚለው የት ነው ያለው? አፈላ ተዕቂሉን የሚለው የት ነው ያለው? መልሱ እዚህ ነው ማለት ነው ወይ? ወልጀዋቡ ነዓም፣ አዎ ያለው ልባችን ውስጥ ነው፣ ደረታችን ውስጥ ነው ያለው። فيه إشارة በዚህ ላይ ጥቆማ አለ إلى أن العقل في القلب አቅላችን ያለው ማስተንተኛችን ቀልብ ውስጥ ነው፣ ቀልባችን ውስጥ ነው ያለው። وأن المدبر هو القلب አስተናባሪው ነገሩን የሚያስበው የሚያወጣው የሚያወርደው ቀልብ ነው። ሙደቢሩ ቀልብ ነው። مع أن القرآن شاهد بهذا ቁርአንም ደግሞ ለዚህ መስካሪ ሆኖ እያለ ከሐዲሱ በተጨማሪ ቁርአንም በዚህ መስካሪ ሆኖ እያለ ማለት ነው። قال الله تعالى አላህ እንዲህ ይላል፣ أفلم يسيروا في الأرض አይንቀሳቀሱም ሰዎች ግን ምድርን አያዋትም፣ አይሄዱም፣ አይንቀሳቀሱም። فتكون لهم قلوب ቀልብ አትኖራቸውም ይላል። ቀልቦች አይኖሯቸውም፣ ምድርን አያዩ። አላህ ሰዎች እንዴት እንዳጠፋቸው ተራራን እንዴት እንደፈጠረ እነዚህ ሁሉ ፍጥረታትን አይተው ልቦች አይኖሯቸውም። أفلا فتكون لهم قلوب ለነሱ ቀልቦች አይኖሯቸውም። يعقلون بها የሚያስተነትኑባት አለ። አያችሁ ቀልቦች ማስተንተኛ ናቸው። يعقلون بها የሚያስተነትኑባት አለ አላህ Subhanahu أو آذان يسمعون بها ወይም ጆሮዎች የሏቸውምን የሚሰሙበት አላህ ስንት ነገር እንዳጠፋ ከዚህ በፊት የነበሩ ከነሱ የበለጡ أشد ጠንካራ ህዝቦችን አጥፍቷል፣ እንዲህ አይነት ወንጀለኞችን አላህ እንዲያደርጓል እየተባለ ይነገራል። እንዲህ አይነት ሰዎች እንዲሞቱ፣ እንዲህ አይነት ሰዎች በሱናሚ አደጋ ተጥለቀለቁ፣ እንደዚህ አይነት ነገር መሬት ተንቀጠቀጠ፣ የሚሰሙት ነገር ይኖራል። እነኚህ ሰዎች መሬትን አያዩ፣ ከዛ ልቦቻቸውን አሰሩትም፣ ጆሮአቸው አይሰማም የሚባለውን ነገር آذان يسمعون بها فإنها لا تعمى الأبصار አለ አላህ Subhanahu። እነሆ አይን እኮ አይታወርም አለ። አይኖች እኮ አይደለም የሚታወሩት። ሰው አይኑ እውር አይሆንም። ሰው አይኑ አይታወርም። فإنها لا تعمى الأبصار ولكن تعمى القلوب ነገር ግን ልብ ትታወራለች አለ። التي في الصدور ያቺ ደረት ውስጥ ያለችው አለ። ስለዚህ ቦታዋንም ጭምር ነገር التي في الصدور ያቺ ደረት ውስጥ ያለችው አለ። ስለዚህ ማስተንተናችን قلوب يعقلون بها አላለም፣ የሚያስተነትኑበት ቀልብ አለ አላህ። وإن في الجسد مضغة ደረት ውስጥ ነው አይደል ያሉት? ሰውነታችን ሙድጋ አለ። وهي القلب አሉ። ቀልብ ደግሞ የት ነው ያለችው? አላህ Subhanahu Wa Ta'ala ولكن تعمى القلوب التي في الصدور صدور ደረት ማለት ነው። ደረቶች ውስጥ ያሉት ምኖች ናቸው? ልቦች ናቸው የሚታወሩት አለ አላህ። ሰው ልቡ ይታወራል እንጂ አይኑ አይታወርም። አይናቸው የታወሩ አይን የሌላቸው ነገር ግን ብዙ ብርሃናማ የሆኑ ዲኖችን ለዚህ ኡማ ሁሉ ዒልም ያስተላለፉ ታላላቅ ዑለማዎች ሞልተዋል። ስለዚህ ሰው አይኑ ባይኖረው አይን ባይኖረው ልቡ ብርሃናማ ከሆነ በደንብ ማየት ይችላል። አይን እያለው ማየት ከማይችል ሰው በጣም ይሻላል። ሐቅን ማየት ያልቻለ እንደውም አይን ያላቸው ወንጀልን የሚያዩ አይን የሌላቸው ከወንጀል የጸዱ የአላህ ባሮች ሞልተዋል። ስለዚህ ከሰሃቦችም ጭምር ማለት ነው እንደነ አብደላህ ብኑ መክቱም ኡሙ መክቱም። ስለዚህ የረሱል ዓለይሂ ሰላቱ ወሰላም ንግግር ልብ ማስተንተኛ ቦታ እንደሆነች ማስተንተኛችን አቅላችን የት እንዳለ ልባችን ውስጥ እንደሆነ ያሳያል። ሌላ ነገር ሌሎቹ ሌላም ቢሉ ማለት ነው። ወላኪን ከይፈ ተዓልቁሁ ቢልቀልብ ነው። መጨረሻ ላይ የሚጠይቁት ጥያቄ ግን እንዴት ነው ከቀልብ ጋር ያለው ግንኙነት ነው። ከቀልብ ጋር ያለው ግንኙነት በምን መልኩ ነው የተሳሰረው? በደም ስር ነው? በሶኬት ነው? በምንድን ነው የሚለው ጥያቄ ሊነሳ ይችላል። ደረታችን ውስጥ ያለችው ቀልብ ከአቅል ጋር ያላት ተዓልቅ ማለት ነው። አልጀዋቡ هذا شيء لا يعلم ይሄ የማይታወቅ ጉዳይ ነው። ይሄ የማይታወቅ ጉዳይ ነው። የምናውቀው ማስተንተኛችን አቅላችን ቀልብ ውስጥ እንዳለ ነው። የዚህ ጉዳይ እንዴት ነው የሚያያዙት? እንዴት ነው ተያያዥነቱ እንዴት ነው ከቀልብ ጋር? ለምን መሰላችሁ? ቀልባችን ውስጥ ልብ አለ። የሰው ልጅ ልብ በቀዶ ሕክምና ወጥቶ የአንድ ሰው ልብ ለሌላ ሰው ቢተከል፣ አሁን የዛ ሰውየው ልብ የሙእሚን ልብ ለካፊር ልብ ቢተከል ወይም የካፊር ልብ ለሙእሚን ልብ ቢተከል ተዓልቁ ምን አይነት ነው? በትክክል ከስጋው ጋር እንደተገናኘ ስራዋን ትቀጥላለች። ከስጋው ጋር እንደተገናኘ ስጋዋን ትቀጥላለች አይነት ነው ወይስ ተዓልቁ ከአላህ Subhanahu Wa Ta'ala ጋር ተያያዥነት ያለው አላህ ራሱ የሚሰጣት ባህሪ ነው፣ ስጋው አይደለም? ያንን ነው ጥያቄ ያነሱት። لا يعلم انما نحن نؤمن እኛ ግን የምናምነው አሉ አንድና አንድ ነገር ነው። بأن العقل في القلب አቅላችን ቀልብ ውስጥ ነው ያለው። كما جاء في القرآن አይደል? መረጃችን ቁርአን ነው፣ ሳይንስ አይደለም። كما جاء في القرآن لكننا ነገር ግን እኛ لا نعلم አናቅም كيف ارتباطه به እንዴት እንደሚተሳሰሩ ግን ከቀልብ ከማስተንተን ጋር ያ ስጋው ሙድጋው ቁራጩ ስጋ ከማስተንተን ጋር እንዴት እንደሚገናኙ፣ እንዴት calculate እንደሚያደርግ፣ እንዴት እንደሚያወጣ፣ እንዴት እንደሚያወርድ ግን አናቅም። فلا يرد علينا እኛ ላይ አልመጣም። ግልጽ ነው አይደል? ለኛ አልመጣልንም ማለት ነው። فلا يرد علينا ለኛ አልመጣልንም ይሄ ጉዳይ። لو ركب قلب كافر አንድ ለምሳሌ ቢተከል የካፊር ቀልብ ምን ቢቀየር ማለት ነው ቢሸጋገር፣ ركب ማለት transplantation ይባላል። ከአንዱ ወስዶ ወደ ሌላው መተካት ማለት ነው። የካፊር ቀልብ ቢተከል برجل مسلم በሙስሊም ቀልብ ምንድን ነው ቢተካ ማለት ነው። ምኑ ያቺ ልቡ ማለት ነው። ቅድም እንዳልኳችሁ ልቡ ቢተካ أيكون هذا المسلم كافرا ይሄ ሙስሊም ካፊር ይሆናል ወይ أو لا? የካፊር ልብ ተተከለለት ካፊር ይሆናል ወይስ አይሆንም የሚለው لأننا لا ندري እኛ አናቅማ። ግልጽ ነው አይደል? كيف تعلق العقل بالقلب والله أعلم እኛ አናቅም ነው የምንለው። ቀልብና አቅል ያላቸው ትስስር ምን አይነት እንደሆነ በሶኬት የመያያዝ ነው ወይስ በማግኔት ነው ወይስ እንደ ብሉቱዝ ነው? እንደ ብሉቱዝ ማለት በርቀትም ይገናኛሉ አይደል? የሆነ ግንኙነት አላቸው ርቀት እንዳሉ ገና ሳይገናኙ። ስለዚህ ከሰውነት አካሉ ጋር ያለው ግንኙነት ምን አይነት ነው? ግልጽ ነው አይደል? ምን አይነት ነው ማለት አገናኛኘቱ ማለት ነው። ተግባባን አይደል? አዎ፣ ግንኙነቶች የተለያዩ አሉ። Functional፣ physical ምናምን የሚሏቸው። አሁን እንዳልኩት በአካል መገናኘት አለ። በአካል ባይገናኙም በተግባር መገናኘት አለ። በአካል ባይገናኙም አሁን በተግባር የሚገናኙ አሉ አይደል? በአካል የማይገናኙ ግን በተግባር የሚገናኙ። አሁን በስልክ እንገናኛለን ከሰዎች ጋር። የምንገናኝበት የግንኙነት ሁኔታ ተዓሉቃችን እኛ ከዛኛው ሰው ጋር በሞገድ ነው ወይም ደግሞ በስልክ ውስጥ ባሉ ጨረሮች ነው። የዚህ ጉዳይ ከቀልብ ጋር ያለውን ግንኙነት ግን አናቅም። ማናቀውን አናቅም ማለታችን ማለት ነው እንደነሸሁ የአዋቂነት ምልክት ነው። ሰው የማያውቀውን አላቅም ካለ የሚያውቀውንና የማያውቀውን ለይቶ ያውቃል ማለት ነው። የማያውቀውን አላቅም ካለ የሚያውቀውንና የማያውቀውን ለይቶ ማወቁንም ያሳያል። አንዳንድ ሰው የሚያውቀውም የማያውቀውም ይቀላቀልበታል። ስለዚህ ሁሉንም እንደሚያውቅ ሆኖ ሊናገር ይችላል። ወይም ደግሞ አንዳንዱ በጣም የሚያውቀውና የማያውቀው ስለተቀላቀለበት ሁሉንም እንደማያውቅ ሊያስብ ይችላል። ምንም አላውቅም ይላል። በቃ ለምን የሚያውቃቸውን ነገሮች እንኳን ለይቶ አያውቃቸውም። ገብታችኋል አባባሉ? ስለዚህ ሰው የሚያውቀውን ነገር የሚያውቀው መሆኑን ማወቅ አለበት። የማያውቃቸውን ነገሮች እንደማያውቃቸው ራሱ ማወቅ አለበት። ስለዚህ የማያውቃቸውን አላውቃቸውም፣ የሚያውቃቸውን አውቃቸዋለሁ ይላል። ለምን ለይቶ አውቋቸዋል። وهذا علم ነው። የማያውቁትን አላውቅም ማለት ለዛ ነው እውቀት ይሆን። እሺ እዚህ ላይ ያልገባችሁ አለ ሐዲሱ ላይ ረሱል ዐለይሂ ሰላቱ ወሰላም የተናገሩትን ሐዲስ እንግዲህ በዚህ መልኩ ጨረስን። አንዱን ሐዲስ ኢነል ሐላለ በይኑን ሐላል ግልጽ ሆኗል፣ ሐራም ግልጽ ሆኗል። በመካከላቸው አሻሚ ነገሮች አሉ። አሻሚ ነገሮችን የተጠነቀቀ ብዙ ሰው አያውቋቸውም። ብዙ ሰው አሻሚነት ሐራምነታቸውና ሐላላቸውን አያውቃቸውም። አሻሚ ነገሮችን የተጠነቀቀ ሰው ዲኑና ክብሩን ጠብቋል። አሻሚ ነገሮች ላይ የወደቀ ሰው ሐራም ላይ ወድቋል አሉ። ልክ እንደ እረኛ ነው፣ የሰው ጥብቅ ክልል ዙሪያ የሚያግድ እረኛ፣ የሱ ከብቶች የሰው ንብረት ሊበሉ የቀረበ ነው። ከዛ በኋላ ألا وإن في الجسد مضغة፣ እወቁ ሰውነታችሁ ውስጥ አንድ ቁራጭ ስጋ አለች። እሷ ስትስተካከል ሁለመናችሁ ይስተካከላል። እሷ ስትበላሽ ሁለመናችሁ ይበላሻል። እወቁ እሷ ልብ ነች አሉ። ስለዚህ ባለፈው መጨረሻ ላይ የቀራ ነው እንዳትረሱ። መጨረሻ ላይ ሼኹ ያሉትን ማናችንም በጣም ትኩረት ልናደርግ የሚገባው ቀልባችን ላይ ነው።
በጣም ትልቁን ስራ መስራት ያለብን ሰውነታችን ከማጽዳታችን፣ ከመዋባችን፣ ጥሩ ከመልበሳችን፣ ከመቀባባታችን የበለጠ ልባችንን ማስዋብ፣ መጥረግ፣ በደንብ ማየት በመስታወት። በምን መስታወት? በኢማን መስታወት፣ በዲን መስታወት። ምን አይነት ልብ ነው ያለኝ? ከሐሰድ የጸዳ፣ ከኩራት የጸዳ፣ ሐቅን ካለመቀበል፣ ሐቅና ኸልቅን ከንቀት፣ ከተለያዩ በሽታዎች ከኩፍር የጸዳ፣ ከቢድዓ ከሽርክ የጸዳ፣ ተዓሉቅ ከአላህ ውጭ ባሉ አካላት የጸዳ፣ በአላህ መሐባ የተሞላ። ይሄ ሁሉ የቀልብ ስራ ነው። ተወኩል፣ ኸውፍ፣ ቀልብ ላይ የሚሰሩ ትልልቅ ስራ፣ መሐበቱላህ አላህን መውደድ፣ እነዚህን ቀልባችን ውስጥ ማየት መቻል አለብን። ያላት ሀብት፣ ያጣችው ሀብት ምን አለ? ግልጽ ነው አይደል? ምን ይጎላል አንልም እንዴ? ሰውነታችን አሁን ፀጉራችን የምናየው እንዴት ነው? ምን ይጎላል? ተቆርጧል፣ ተበጥሯል፣ ቅባት ያንሰዋል አይደል እንዴ? ምን ያጣው ነገር አለ? ልባችንም እንደዛ ነው። የምታጣው ነገር አለ። ምን ያንሳታል? ተቅዋ ያንሳታል፣ ተወኩል ያንሳታል፣ አላህን መውደድ ያንሳታል፣ ሂስድ ይበዛባታል፣ ምቀኝነት ማለት ኩራት ይበዛባታል፣ የሚያጠቃት ነች በተለያየ በሽታ። ስለዚህ ሰዎችን ጀሀነም ውስጥ የሚያስገባቸው ከጀሀነም ነፃ የሚያደርጋቸው ቀልብ ነው ማለት ነው አይደል? የአላህ Subhanahu Wa Ta'ala የውመ ላ የንፈዑ ማሉን ወላ በኑን ይላል። የቂያማ ቀን ገንዘብም ልጆችም አይጠቅሙም፣ የማይጠቅም ቀን ነው። ኢላ መን አተላህ አላህ ጋር የተገናኘ ሲቀር ምን አይነት ቢቀልቢን ሰሊም ሰላማዊ ቀልብ ይዞ ይመጣ። ከነዚህ ሁሉ ከሽርክ፣ ከሐሰድ፣ ከኩራት፣ ከቢድዓ፣ ከአላህ ውጭ ባሉ አካላት ከመንጠልጠል፣ ሐታ ከዱንያ ጭምር ማለት ነው። ከጎሳ፣ ከተለያዩ ዱንያዊ ብቻ። ሸይኹል ኢስላም ተይሚያ ምን ይላል መሰላችሁ? መን اعتمد على غير الله أو من اعتمد على الخلق ይላል። በማንኛውም ከአላህ ውጭ ባለ አካል ልቡ ደገፍ ያለችበት የተወከለ ማለት ነው። በሀብቱ፣ በጉልበቱ፣ በዘሩ፣ በቤተሰቦቹ ሊሆን ይችላል። በመልኩ ወይ በሆነ ነገሩ ሊመካ ይችላል። ይሄ ቀልብ ውስጥ ያለ በሽታ ነው። ማንኛውም ልቡን እንደዛ አይነት ነገር ላይ ጣል ያደረገ ሰው መጨረሻ ላይ ኻበ ያፍራል ይላል። ኻበ ወላ ቡደ የማይቀር ነው፣ ያፍራል ይላል። ያፍራል። ምክንያቱም ረሱል ዐለይሂ ሰላቱ ወሰላም መን ተዓለቀ ሸይአን ውኪለ ኢለይሂ፣ አንድ ነገር ላይ ተንጠለጠለ አላህ ይተዋል ብለዋል። ከአላህ ውጭ ያለ አካል ላይ። ስለዚህ ልቦቻችንን ማየት ያስፈልጋል። መመርመር፣ ማጠብ፣ ቅድም እንዳልኩት ከዛ ኢህቲሳብ ማድረግ ያስፈልጋል። አላህ ፊት ሰላም የሚያወጣ ቀልብን ያለኝ ኢላ መን አተላህ ቢቀልቢን ሰሊም ያለው አላህ ሰሊም ቀልብ። እሺ ገብቷችኋል ማለት ነው። አልሐዲሱ ሳቢዑ ሰባተኛው ሐዲስ ሌላኛው የረሱል ዓለይሂ ሰላቱ ወሰላም ወርቃማ ንግግር ለዚህ ኡማ ያስተላለፉት ጀዋሚዕ አልከሊም ውድ የሆነ በጣም በጣም ውድ የሆኑ ንግግሮቻቸው መካከል የተመረጡት ሐዲሶች ውስጥ አንዱ የሚከተለው ሐዲስ ነው። አዲኑ ነሲሐ ይላል ለሰባተኛ ሐዲስ። ዲን ማለት ነሲሐ ነው። ዲን ማለት ነሲሐ ነው። ነሲሐ ዲን በቃ ነሲሐ ማለት ዲን ማለት ነው። ዲናችን ማለት ነሲሐ ማለት ነው። ምን ማለት ነው ነሲሐ? ኢንሻአላህ በደንብ እዛው ርዕስ ውስጥ ላይ እናብራራዋለን ኪታብ ውስጥ። عن أبي رقية تميم بن أوس الداري تميم بن أوس الداري رضي الله عنه أن النبي صلى الله عليه وسلم قال الدين النصيحة قلنا لمن يا رسول الله قال لله ولكتابه ولرسوله ولأئمة المسلمين وعامتهم رواه مسلم. من ይላሉ አቢ ሩቀያ ተሚም ብኒ አውስ አዳሪ አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። አነ ነቢይ ሰለላሁ ዐለይሂ ወሰለም ነብዩ ዐለይሂ ሰላቱ ወሰላም እንዲህ ብለዋል አለ። ምን አሉ? አዲኑ ነሲሐ አሉ። ዲን ማለት ነሲሐ ነው። ዲን ማለት ነሲሐ ነው። ዲን ነሲሐ እንጂ ሌላ አይደለም እንደማለት ነው። ما الدين إلا النصيحة። በቃ ዲን ነሲሐ እንጂ ሌላ አይደለም። ከዛ ምን ማለት ነው? ነሲሐ ማለት ጥርት ማለት ማለት ነው። ነሲሐ ማለት መጥራት ነው። መጥራት ወይም ታማኝነት ማለት ነው። ዲን ማለት መመካከር አይደለም። ዲን መመካከርማ ከሆነ አጭር መልእክት ነው ያለው። መመካከር ከዚህ ውስጥ ይገባል። መተማመን፣ መጥራት፣ ታማኝነት ማለት ነው። መጥራት፣ ታማኝነት። يا أيها الذين آمنوا توبوا إلى الله توبة نصوحا ይላል። ለምሳሌ አላህ ተውበት አድርጉ፣ ጥርት ያለ ተውበት ማለት ነው። ነሱሃ። ስለዚህ ናሲሑል አሚን ይባላሉ። ናሲሕ ማለት ታማኝ ማለት ነው። ታማኝ በቃ የማያታልል፣ የማያጭበረብር፣ እውነትን የሚነግርህ፣ ተልቢስ ተድሊስ የሌለበት። ስለዚህ الدين النصيحة ማለት ዲን ማለት ታማኝነት ነው፣ መጥራት ነው። ይህን ጥያቄ ሰሐቦች ይሄ ስለሆነ ነው መልእክቱ የሚከተለውን ጥያቄ የጠየቁት። قلنا يا رسول الله፣ ከዛ አልናቸው የአላህ መልእክተኛ لمن قلنا لمن يا رسول الله፣ ለማን ነው ግን አንቱ የአላህ መልእክተኛው? ታማኝነት አይደል ዲን? ግልጽ ነው አይደል? መጥራት ነው። ለማን ነው የምንታመነው? ታማኝ መሆን ያለብን ለማን ነው? ጥርት ማለት ያለብን ለማን ነው? ማንን ነው መካድ የሌለብን? ለማን ነው በትክክል ታማኝ ሆነን በየትኛው ሁኔታ አላህ ምንድነው ሰው እያየንም ሳያየንም በውስጥም በውጭም በድብቅም በዛሂርም ታማኝ ቃለ ረሱል ዐለይሂ ሰላቱ ወሰላም ታማኝ የምትሆኑት መሆን ያለባችሁ ዲን ብሎ ማለት ይሄ ነው። የሚገርመው እኮ ዲን ብሎ ማለት ይሄ ነው ማለት ዲን ከዚህ ውጭ ሌላ አይደለም ማለት ነው። الدين النصيحة ማለት ما الدين إلا النصيحة፣ ቅድም እንዳልኩት ዲን ማለት ነሲሃ እንጂ ሌላ አይደለም። በጣም የሚገርም ንግግር ነው ጥቅልነቱ ማለት ነው። ከዚህ ውጭ ሌላ ዲን የለም ማለት ነው። ለማን ታማኝ እንሁን? ለማን ነው ጥርት ማለት ያለብን? قال ረሱል عليه الصلاة والسلام እንዲህ አለ፣ لله ለአላህ፣ ለአላህ ታማኝ መሆን። ዲን ማለት ለአላህ ታማኝ መሆን ምን ማለት ነው? በዝርዝር ሸርሁ ላይ እናያለን። ولكتابه ለመጽሐፉም ታማኝ መሆን ነው፣ ጥርት ማለት ነው። ولرسوله ለመልእክተኛውም ጥርት ማለት ነው ወይም ታማኝ መሆን ነው። ولأئمة المسلمين ለሙስሊም መሪዎችም፣ ለሙስሊም መሪዎች ማለትም ለኡመራዎችም ለዑለማዎችም፣ ለኡመራዎችም ለዑለማዎችም፣ ዑለማዎችና ኡመራዎች ናቸው የሙስሊሞች መሪዎች፣ ማለትም አሚሮችና አዋቂዎች ማለት ነው። አሚሮች ስርዓት ያስይዛሉ፣ ህግ ምንድነው ሸሪዓን ያስፈጽማሉ። ዑለማዎች ሸሪዓው እንዴት መፈጸም እንዳለበት አቅጣጫ ይሰጣሉ። እነዚህ ሁለት አካላት የዲናችን መሪዎች ናቸው። ዑለማዎች እንዴት ሰዎች መንገድ መሄድ እንዳለባቸው አቅጣጫ ሲሰጡ፣ ይሄንን አቅጣጫ ተፈጻሚ የሚያደርጉት ደግሞ ዑመራዎች ናቸው፣ የዲን መሪዎች ማለት ነው። ለነሱ ታማኝነት ምን ምንን ይዛል ኢንሻአላህ እናያለን። ወዓመትህም ለተራውም ህዝብ፣ ለሙስሊሙ አጠቃላይ ማህበረሰብ ማለት ነው። ለሙስሊሞች አጠቃላይ ለማህበረሰቡ፣ ለሙስሊም መሪዎች፣ ለሙስሊሙ ማህበረሰብ ታማኝነት ነው ዲን ማለት ነው። رواه مسلم፣ ኢማም ሙስሊም የዘገቡት ነው። ስለዚህ ይሄንን ሐዲስ ይሆናል ከዚህ በኋላ ደግሞ በአላህ ፍቃድ የተወሰኑ ቀናት የምናየው ለአላህ ታማኝነታችን እንዴት ይታያል? ለዲን ታማኝነታችን ማለት ይሄ ነው እንግዲህ ለዲን ታማኝነታችን ይሄ ንግግር ይላሉ። ወደ ሸርሁ ስንመጣ الدين النصيحة የሚለው الدين مبتدأ والنصيحة خبر وكل من المبتدأ والخبر معروفة ምንድነው معروفة ይላሉ። ስለዚህ وعلماء البلاغة እሱን እንተውና المراد به دين الجزاء ነው የተፈለገበት፣ የጀዛው ዲን ማለት ነው። የጀዛው ዲን ነው። ምክንያቱም ዲን دين عمل ودين جزاء ይባላሉ። فنقول فقوله تعالى مالك يوم الدين የሚባለው ምንድነው? دين الجزاء ማለት ነው። ዲን ማለት ምንድነው? እዚህ ጋር ቀን ማለት ነው። مالك يوم الدين يوم الحساب ማለት ነው። والجزاء ትርጉሙ ይሄ ነው። አሁን ዲን የተባለው ረሱል عليه الصلاة والسلام እዚህ ለውታ ላይ የፈለጉት دين العمل ነው። ማለትም ስራ የምንፈልግበት አላህን የምናመልክበት የሆነው ዲን ማለት ነው። አሁን ዱንያ ላይ ያለው ግልጽ ነው አይደል? ورضيت لكم الإسلام دينا ያለን ማለት ነው። ገብቷችኋል አይደል? እሺ፣ እዚህ ቦታ ላይ الدين النصيحة የሚለውን አልፈሰሩትም። الدين النصيحة المراد به دين العمل والنصيحة بمعنى الإخلاص إخلاص الشيء እዚህ ጋር አምጥተዋታል። ይኸው እታች አገኛችሁት? ورضيت لكم الإسلام دينا ከምትለው በታች አገኛችሁት? ሸርሁ ላይ ورضيت لكم الإسلام دينا የምትል ቁርአን አንቀጽ የለችም? ከሱ በታች ምን ይላል? እዚህ ቦታ ላይ المراد به دين العمل ነው። دين العمل ማለት ሁለት ዲን ያለው ነው። دين النصيحة دين العمل እና دين الجزاء። ዲን ማለት የቂያማ ቀን ማለት ነው። يوم الجزاء والحساب። مالك يوم الدين ማለት يوم الجزاء والحساب አላለም? ጀዛና ሂሳብ የሚሰጥበት ቀን ማለት ነው። ዲን የሚለው እዛ ላይ የሃይማኖት ቀን ማለት አይደለም።
ዲን ሌላኛው دين العمل ነው፣ ስራ የምንሰራበት ዲን አሁን ያለው አላህ ورضيت لكم الإسلام دينا ያለን ማለት ነው። ግልጽ ነው አይደል? ያኛውን ነገር ሌላውን ተውትን። ስለዚህ وقوله هنا የረሱል عليه الصلاة والسلام ንግግር እዚህ ቦታ ላይ الدين النصيحة ማለት المراد به دين العمل ነው፣ የስራው ዲን ነው። ነገር ግን አሉ والنصيحة بمعنى إخلاص الشيء ቅድም እንዳልኩ ጥርት ማድረግ ማለት ነው። ወይም ጥርት ማለት ወይም ታማኝነት ማለት ነው ሙሉ በሙሉ። وأبهم النبي صلى الله عليه وسلم لمن تكون النصيحة من أجل أن يستفحم الصحابة። ረሱል عليه الصلاة والسلام ዲን ነሲሃ ነው ለአላህ ምናምን የሚለውን ሳያወሱ በፊት الدين النصيحة ብለው ዝም አሉ። ሰሐቦች ለምን የሚል ጥያቄ እንዲያነሱ ስለፈለጉ ለማን ታማኝነት ነው ዲን እንግዲህ ታውቃላችሁ፣ ለማን ነው ታማኝ የምንሆነው የሚለውን ጥያቄ እንዲያነሱ ነው። عن ذلك ለምን لأن وقوع الشيء مجملا ثم مفصلا አንድን ነገር ማስወደቅ መጣል ሰዎች ላይ መጣል ጥቅል አድርጎ መጀመሪያ ከዛም ተፍሲል አድርጎ ዘርዘር አድርጎ من أسباب رسوخ العلم እውቀትን ለማስረጽ ሰበብ ከሚሆኑ ነገሮች መካከል አንዱ ነው። لأنه إذا أتى مجملا تطلبت النفس تطلبت النفوس አንድ ሰው ጥቅል የሆነ ነገር ሲያመጣ ነፍሶች ይፈልጋሉ إلى بيان هذا المجمل ይህንን ጥቅል ንግግር ማብራራት ያስፈልገዋልና ለማን ነው يا رسول الله ዲን ነሲሐ ነው፣ ዲን መጥራት ነው፣ መታመን ነው ሲሉ ለማን ነው የሚለውን ጥያቄ እንዲያነሱ አደረጋቸው ማለት ነው። ስለዚህ የዚህ ጉዳይ ማብራሪያው ኢንሻአላህ ይመጣል ይላሉ እና ማናችንም አእምሯችን ውስጥ በዚህ መልኩ ነው راسخ የሚሆነው። الدين النصيحة የሚለው ثلاثا ብለውታል ነው من أول مرة وفي بعض ألفاظه በአንዳንድ ሐዲሶች ውስጥ ይሄ الدين النصيحة የሚለው ሶስት ጊዜ ተብሏል። ምክንያቱም ሶስት ጊዜ الدين النصيحة الدين النصيحة የሚል ንግግር ተናግረዋል። قلنا لمن يا رسول الله قال لله ولكتابه ولرسوله ولأئمة المسلمين وعامتهم النصيحة لله አሉ። ስለዚህ ለአላህ ታማኝ መሆን ማለት እሱን ነው የምንፈልገው። ለአላህ ታማኝ መሆን ማለት تتضمن أمرين ሁለት ነገሮችን ትይዛለች። አንድ ሰው ለአላህ ታማኝ መሆን አለበት። ለአላህ Subhanahu Wa Ta'ala ከሃዲ መሆን የለበትም። ከሃዲ፣ አጭበርባሪ፣ አታላይ መሆን የለበትም። እንዴት? أمرين ሁለት ነገሮችን። الأول የመጀመሪያው إخلاص العبادة له ዒባዳን ለአላህ ብቻ ጥርት ማድረግ። الثاني الشهادة له بالوحدانية في ربوبيته وإلهيته وأسمائه وصفاته። ሁለተኛው ለአላህ መመስከር ነው። በምን? በ لا إله إلا الله፣ በ توحيد الربوبية፣ በ توحيد الألوهية፣ በ توحيد الأسماء والصفات። ሁለት ነገሮችን ይዛል። አንዱ ምንድነው? ለአላህ ታማኝነት ማለት አምልኳችንን ሙሉ ለአላህ ማድረግ አለብን። ቅድም ያልነው ልባችንን ማስተካከል ውስጥ የመጀመሪያው ልባችንን ልንሰራት ልናንጻት ከፈለግን የመጀመሪያ መታነጽ ያለባት በኢኽላስ ነው። ኢኽላስ ማለት ለአላህ ብቻ መስራትን መልመድ አለበት። ምክንያቱም ብለናል፣ ታስታውሳላችሁ ኒፋቅ ላይ ሪያ ማለት እኮ ራሱ وهو النفاق ንፍቅና ነው አላለም? ሪያ ንፍቅና ነው። የንፍቅና አንድ አይነት ነው። ሪያ ለዩልኝ መስራት፣ ለዩልኝ መሰደቅ፣ ለዩልኝ መናገር የንፍቅና አንድ አይነት ነው። ስለዚህ ለአላህ ታማኝ የሆነ ሰው መጀመሪያ ውስጡን ለአላህ ያጠራል። ምክንያቱም አላህ ውስጣችንን ያውቃል። ዒባዳችንን ሙሉ በሙሉ ለአላህ ማድረግ አለብን። ቂራት ሲመጣ አንድ ሰው ሰደቃ ሲሰጥ፣ ለዲን የሆነች እንቅስቃሴ ሲያደርግ፣ በዲን ጉዳይ ላይ የሆነ ነገሩን ሲያውል ገንዘቡን፣ ነፍሱን፣ ጊዜውን ኢኽላስ ያስፈልገናል። ኢኽላስ የሌላቸው ስራዎች ብዙውን ረባሽ ናቸው፣ ብዙውን አስቸጋሪ ናቸው። ለማን እንደምንሰራ ማናቃቸው ማለት ነው። ስለዚህ የመጀመሪያው ለአላህ መታመን አለብን ማለት ስራችንን ለአላህ ማጥራት አለብን። ሁለተኛው ለአላህ Subhanahu Wa Ta'ala ምን ማድረግ አለብን? የተውሂድ አይነቶችን ሁሉ መመስከር አለብን። አይ አይተን የለ የመጀመሪያው ሐዲስ ላይ ምንድነው? ሁለተኛው ሐዲስ ላይ አይተናል። የኢማን የኢስላም ማብራሪያ ላይ والنصيحة لكتابه تتضمن أمورا ለአላህ Subhanahu Wa Ta'ala ኪታብ ደግሞ መታመን ማለት ብዙ የሚይዟቸው ነገሮች አሉ። ሁሉንም ኢንሻአላህ ለቁርአን መታመን ማለት ነው። ለረሱል ዓለይሂ ሰላቱ ሰላም መታመን ምን ማለት ነው? ለሙስሊም መሪዎች መታመን ምን ማለት ነው? መጥራት፣ ኢኽላስ፣ ለሙስሊሙ ጠቅላላ ማህበረሰብ ታማኝ መሆን ምን ማለት ነው? የሚቀጥለው ቀን ፕሮግራማችን ይሆናል። ነገ ግን የዳዕዋ ፕሮግራም አለ። እንግዳ ይመጣል። የኛ ሰው ሳይሆን ከዚህ በፊት እዚህ የምታዩቸው ሰዎች መሀል ያልሆነ ከሌላ ቦታ የሚመጣ ዳዒ አለ። ስለዚህ ቢያንስ እያንዳንዳችን ሰው ይዘን መምጣት አለብን። አንድ ሰው፣ ሁለት ሰው፣ ከዛም በላይ ኢንሻአላህ ቦታውን እናስተካክላለን። የተወሰኑ ልጆች ነገ ታስተካክላላችሁ።
የዳዕዋ ፕሮግራም ማታ ማለት ነው ይኖራል። የሴቶቹ ያው የቂራት ፕሮግራም ነው በሰዓቱ። ማታ ላይ ለወንዶችም ለሴቶችም በተጋባዥ ዳዒ ዳዕዋ እንዳለ አውቃችሁ ሰዎችን ጥሩ። ከራሳችሁ ባሻገር አንድ።